ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ወውእቱ መጽአ ኀበ እግዚእ ኢየሱስ ሌሊተ፣ እርሱም በሌሊት ወደ ኢየሱስ መጣ። ይህንን ኃይለ ቃል የምናገኘው የዮሐንስ ወንጌል ምዕራፍ 3 ቁጥር 2 ላይ እናገኘዋለን። ወውእቱ መጽአ ኀበ ኢየሱስ ሌሊተ፣ እርሱም በሌሊት ወደ ኢየሱስ መጣ ይለናል። ይህ ቃል እንደሚታወቀው የዮሐንስ ወንጌል ምዕራፍ 3 ከቁጥር 1 እስከ 22 ድረስ ስለ ኢየሱስ ክርስቶስና ስለ ኒቆዲሞስ ጥያቄ፣ ስለ ክርስቶስ መልስ መስጠት የተዘገበ የተጻፈ እንደሆነ ቤተክርስቲያን እስካሁን እያስተማረች ነበር። አሁንም ታስተምራለች፣ ወደፊትም ትቀጥላለች። ከቁጥር 1 ጀምሮ ስናየው ከፈሪሳውያን ወገን የሆነ የአይሁድ አለቃ፣ ከፈሪሳውያን ወገን የሆነ የአይሁድ አለቃ ኒቆዲሞስ የሚባል አንድ ሰው ነበረ። እርሱም ወደ ኢየሱስ በሌሊት መጥቶ መምህር ሆይ፣ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸውን እነዚህ ምልክቶች ሊያደርግ የሚችል የለምና መምህር ሆነ ከእግዚአብሔር ዘንድ እንደመጣህ እናውቃለን ብሎ ጥያቄውን ሲጀምር እናያለን። እንግዲህ ይህ ሳምንት እንደሚታወቀው ቅዱስ ያሬድ ለእያንዳንዱ ሳምንት ወይም ለእያንዳንዱ እሁድ መጠሪያ እንደሰጣቸው አሁን ሰባተኛው እሁድ ላይ ኒቆዲሞስ ከሚባለው ሳምንት ላይ ደርሰናል። እግዚአብሔር አምላካችን እዚህ ያደረሰን አምላክ ስሙ የተመሰገነ ይሁን። ብዙዎች እዚህ ለመድረስ በተለያየ ምክንያት ወደኋላ እያሉ የተለዩ ይኖራሉ። አረፍተ ዘመን የገታቸውም ይኖራሉ። እኛን ግን እግዚአብሔር እንደኛ በደል ሳይመለከት እንደሱ ቸርነት ጠብቆ ሰባተኛው ሳምንት ላይ ወይም ኒቆዲሞስ ከሚባለው ሳምንት ላይ እንድንደርስ የፈቀደ የጠበቀ የረዳን አምላካችን ስሙ የተመሰገነ ይሁን። እንደው ባጭሩ ለማብራራት ያህል እንግዲህ በሌሊት ይህ ሰው ወደ ኢየሱስ ክርስቶስ እንደመጣ ከፈሪሳውያን ወገን ነው። ወገንነቱ ግን ከነሱ ተለይቶ ብቻውን ነው የመጣው እና በሌሊት የመጣበት የራሱ የሆነ ምክንያቶች አሉ። ብዙ ምክንያቶች አሉ። አንደኛ ይህ ሰው በሶስት ነገር ባለስልጣን ነው። ሶስት ሹመቶች አሉት። አንደኛ የአይሁድ አለቃ ወይም የፓርላማቸው ተወካይ እንደነበረ መጽሐፍ ቅዱስ ይነግረናል። በሁለተኛ ደረጃ ከሁሉም ከነበሩት ከፈሪሳውያን ከአይሁዳውያን በሀብት እጅግ የመጠቀ የከበረ ከፍ ያለ ሰው እንደነበረ፣ ከዛ በሶስተኛ ደረጃ ብሉይ ኪዳንን የ46ቱን ብሉይ ኪዳን መጻሕፍት ከነ ትርጉማቸው ከነ አንደምታቸው ጠንቅቆ የሚያቅ ሰው እንደነበረ በሶስት አይነት የተሾመ ሰው ነው። አለቃ የሆነው በሶስት ነገር ነው ይላል መጽሐፍ ቅዱስ አባቶቻችን ሲተነትኑት። እንግዲህ በሀብት፣ በስልጣን፣ በእውቀት እና ይህን ሁሉ እውቀት ኑሮት ይህ ሁሉ ስልጣን እያለው ይህ ሁሉ ሀብት እያለው ግን የነበረው ሕይወት ባዶ እንደሆነ እውነተኛው ባዶን የሚሞላ እውነተኛው እውቀት የሚገኝ ከኢየሱስ ክርስቶስ እንደሆነ ስለሰማና ስለተረዳ በሌሊት መጣ። በሌሊት እንዲመጣ ያስገደደበት ምክንያት አንደኛው የአይሁዳውያን አለቃ መሪ ስለነበረ በሚመራው ሕዝብ ዘንድ ትችት፣ ነቀፋ፣ ነውር እንዳይገጥመው እነሱን ላለመታየት በሌሊት መጣ። ሁለተኛው በእኛ ላይ አለቃ የሆነው እኛን አስተማሪ የሆነው ለካ ያልጨረሰው ያላወቀው እውቀት አለው ብለው እንዳይንቁት ስለፈራ። በሶስተኛ ደረጃ ደግሞ ትልቁ ያስፈርቶት የነበረው ወደ ኢየሱስ ክርስቶስ የቀረበ ወደ ኢየሱስ ክርስቶስ የሄደ ኢየሱስ ክርስቶስ የሚያስተምረውን ትምህርት የተቀበለ በሱ መንገድ የሚጓዝ በሕጋቸው ምን ብለው ነበረ? ከማህበራቸው እንዲለይ፣ ከማህበራዊ ኑሯቸው እንዲገለል ተደርጎ ስለነበረ ከዛ ከነበረው ማህበራቸው ኑሮም መገለል፣ መናቅ፣ መለየት ስላልፈለገ በእነዚህ በመሰሉ ነገሮች በሌሊት ወደ ኢየሱስ ክርስቶስ መጣ ይላል ይሄ ወንጌል። እንግዲህ ሌሊት የተባሉ ብዙ ነገሮች አሉ። በሌሊት ምንን ያስተምረናል ስንል ሌሊት አንደኛ በሌሊት መጸለይን፣ በሌሊት መትጋትን፣ በሌሊት መጽሐፍ ማንበብን፣ በሌሊት ፈጣሪያችን መጠየቅን ከዚህ ሰው እንማራለን፣ እንረዳለን። እና በሌሊት የተጎበኙ ሰዎችን እስኪ ለትንሽ ያህል እናያለን። ከብሉይ ኪዳን ጀምሮ በሌሊት ዘፍጥረት 19:10 ላይ ሎጥን መላእክት ወርደው በዘመኑ የነበሩ ሰዎች ወደ ሎጥ ቤት ገብተው መላእክት ወደ ሎጥ ቤት ሲገቡ ባንተ የገቡ ወዘልውጥ ሰዎች አሉ፣ እነሱን ስጠን፣ የሚያስነውር ነገር ልንሰራባቸው ልንፈጽምባቸው ያስፈልጋል ብለው በጠየቁት ሰዓት አይሆንም፣ ገና በድንግልና ያሉ ወንድ የማያውቁ ልጆች አሉኝ፣ እነሱን ወስዳችሁ እንደፈለጋችሁ አድርጓቸው እንጂ ወደ እኔ የመጡትን እንግዶችንስ ልሰጣችሁ አልችልም ብሎ በሚለው ሰዓት አንተም ቢብትለን እኛ በጉልበት በኃይል ቀምተን እንወስዳቸዋለን፣ እናስነውራቸዋለን፣ ከክብራቸው እናሳንሳቸዋለን ብለው በሚሉበት ሰዓት እነዚያ ሰዎች እንግዲህ ሰዎች መስለው መላእክት ነበረ ወደ ሎጥ ቤት የተገኙለትና ሎጥንም ናግባ ብለው መላእክት ወደ ቤቱ እንዳስገቡት ካስገቡት በኋላ እንደጠበቁት እንዳዳኑት ከዛም በኋላ እነዚያ ሰዎች ወደ ሎጥ ቤት የመጡትን ዓይናቸው እንዳያይ ዓይናቸው እንዲታወር አድርገው ምንም ሳይጎዱት ምንም ሳያደርጉት እንደሄዱ ይሄ ሁሉ እንግዲህ በሌሊት መጸለይ በሌሊት ወደ እግዚአብሔር መጮህ እንዲህ አይነት ክብር ያስገኛልና ሎጥን መላእክት ሊረዱት ሊያድኑት የቻሉት በሌሊት ነው። እንዲሁ ሌላውም በዚሁ አቤሜሌክን ዘፍጥረት 20 ቁጥር 3 ላይ ስናይ አቤሜሌክ እንግዲህ አብርሃም ከሳራ ጋራ በስደት ምክንያት ወደ ጌራራ ምድር እንደሄደ አቤሜሌክም የአብርሃምን ሚስት ሳራን አይቶ በውበቷ በቁንጅናዋ ተማርኮ ይህች ለኔ ሚስት ትሆናለች ብሎ እንደተመኛት አብርሃምና ሳራ ደግሞ በስደት በሄዱ ጊዜ እንግዲህ የሚመጣውን ነገር ሁሉ በአንቺ ምክንያት እኔ እንዳልሞት በእኔ ምክንያት አንቺ እንዳትሞች፣ አንቺም ሲጠይቁሽ ወንድሜ ነው በይ፣ እኔም ሲጠይቁኝ እህቴ ናት እላለሁ በሚል ተነጋግረው ስለነበረ ሲጠይቋቸው እህቴ ናት ወንድሜ ነው በማለት በእንግድነት በተቀመጡበት ሰዓት እህቱ ከሆነችማ ለእኔ ሚስት ትሆናለች ብሎ ንጉሱ አቤሜሌክ ሳራን በተመኘ ሰዓት እግዚአብሔር በህልም ተገልጾ ለንጉሱ ለአቤሜሌክ ያሰብከውን ነገር እንዳታደርገው ተጠንቀቅ። ስለዚህ ይህን በመመኘትህ ከቤተ መንግስት አንስቶ እስከ ታች ባለው ሰራተኛ ላይ ሁሉ መቅሰፍትን አወርዳለሁ። ከዚህ መቅሰፍት እንድትድን አንተም ቤተሰብህም እንስሳቶችም ሁሉ እንዲድኑ ከፈለክ ነብይ ነውና እርሱ ይጸልይልህ ብሎ በህልም እግዚአብሔር ለአቤሜሌክ እንደተገለጠለት ሳራን እንዳይነካ እግዚአብሔር እንዳስጠነቀቀው የአብርሃምን ደግነት የአብርሃምን ጻድቅነት የአብርሃምን ነብይነት እግዚአብሔር ለአቤሜሌክ እንደነገረው ይህ ሁሉ የተፈጸመው በሌሊት ነው። ሰው በሌሊት ከተጋ እንዲህ አይነት ምስጢር ይገለጥለታል፣ ከታዘዘ መቅሰፍት ይድናል፣ ከተወረወረ ጦር ይጠበቃልና እኛንም በሌሊት ስንጸልይ አምላካችን እንዲጠብቀን እንዲረዳን ፈቃዱ ይሁን። ሌሊት እንግዲህ ብዙ አሉ። ያዕቆብም በፍኖተ ሎዛ ሲሄድ በተኛበት ሰዓት ዘፍጥረት 28 ቁጥር 12 ላይ በህልሙ መላእክት ሲወጡ ሲወርዱ እንዳየ እናያለን። ይሄም የእግዚአብሔር የእግዚአብሔር ቦታ ናት ብሎ ተስሎ እንደሄደ በሌሊት መትጋት በሌሊት መጸለይ እንግዲህ ብዙ መንፈሳውያን ነገሮች ብዙ እኛን የሚጠቅሙ ነገሮች እንደምናገኝ ሌሊት ይሄ ነው። ይህ በዚህ ሌሊት ኒቆዲሞስ መጣ ነው። በአራተኛ ደረጃ ነቢየ እግዚአብሔር ዳዊት እንደውም በዚህ ባለፈው እሑድ ላይ የተሰበከው ምስባክ ነውና ሐወጽከኒ ሌሊተ ወፈተንኮ ለልብየ። መዝሙር 17 ቁጥር 3 ላይ ልቤን ፈተንከው በሌሊትም ጎበኘኸኝ በደልን አላገኘህብኝም ይላል። እንግዲህ ነቢየ እግዚአብሔር ዳዊት እንደሚታወቀው እግዚአብሔር የመረጠው እግዚአብሔር ከፍ ከፍ ያደረገው እንደ ልቤ ብሎ የመሰከረለት ሰው ነውና በሌላውም መዝሙር ሌሊተ ተዘዋይኩ ምስለ ልብየ ወአንቃዕክዋ ሌሊተ ተዘዋይኩ ምስለ ልብየ ወአንቃዕክዋ ለነፍስየ፣ በሌሊትም ነፍሴን አነቃዋት ከልቤም ጋራ ከነፍሴም ጋራ ተጨዋወትኩ ወደ እግዚአብሔር አመለከትኩ እያለ ሲናገር እንሰማዋለን። እና በሌሊት ጎበኘኸኝ፣ በሌሊት ስትጎበኘኝ ምንም በደል አላገኘህብኝም ያለ ሰዎች እንግዲህ ጨለማን ተገን አድርገው ጨለማን ልብስ አድርገው ጨለማን ዋሻ መደበቂያ አድርገው በሌሊት ብዙ ስራ ነው የሚሰሩት። እንደ ነቢየ እግዚአብሔር ዳዊት ያሉት ግን ሌሊትን በትጋት በመጾም በመጸለይ መጽሐፍ በማንበብ ሕጉን በማንበብ ያሳልፉ ነበረ። በዚያን ሰዓት እግዚአብሔር ሲመጣ ጎበኘኸኝ አለ። በጎበኘኸኝ ሰዓትም በደል አላገኘህብኝም ብሎ እንደተናገረ ይሄ ትልቅ ሌሊት መትጋት ምን አይነት ጥቅም እንዳለው እነዚህ የመሰሉ ነገሮች ይመክሩናል። እና በእነዚህ ሌሊት ኒቆዲሞስ መጣ ማለት እንግዲህ ኒቆዲሞስ የስልጣን ሌሊት በሆነበት ሰዓት፣ ፍርሃት ባለበት ሰዓት፣ ሰዎች ይሄዱልኛል ባሉበት ሰዓት ያ ሌሊት ሳይገድበው ቀድሞ ወደ ኢየሱስ መጣና ሁለት ነገር ጠየቀው ነው የሚለው። አንደኛው አንተ ከሱ ጋር ካልሆንክ በቀር አንተ የምትሰራቸውን ስራ ማን ሊሰራ ይችላል ብሎ እንደጠየቀው፣ ይህም ጥያቄ ሰው ሁለተኛ ካልተወለደ ወደ እግዚአብሔር መንግስት ሊገባ ወይም የእግዚአብሔር መንግስት ሊያይ አይችልም ብሎ አንደኛውን ጥያቄ በዚህ እንደመለሰለት፣ በዚህ ረዘም ያለ ክርክር እንዳደረጉ መጽሐፍ ቅዱሱን ማንበብና መረዳት ይገባል። ሰው ካልተወለደ ሲለው እንዴት ሰው ከተወለደ በኋላ ዳግመኛ ሊወለድ ይችላል ብሎ ብዙ እንዳለው፣ ዳግመኛ ይወለዳል ስልህ ከእናቱ ማህፀን ከአባቱ አብራክ ይመለሳል ማለት አይደለም። ወንድ በ40 ቀኑ ሴት በ80 ቀኗ ከማህፀነ ዮርዳኖስ ከስላሴ ልጅነት መወለድ ይገባቸዋል ብሎ እንዳስረዳው፣ ይህንንም ሲያስረዳው እነሆ ነፋስ ሲነፍስ ትሰማዋለህ፣ ድምፁን ትሰማዋለህ፣ ዛፉን ሲያወዛውዘው ታየዋለህ፣ ግን መጨበጥ መዳሰስ አትችልም። የስላሴ ልጅነት መወለድም እንዲሁ ነው ብሎ የሚስጥረ ስላሴን የስላሴን ልጅነት የጥምቀትን ምስጢርነት እንዳስረዳው በዚህ ወንጌል ላይ እናገኛለን። ሁለተኛው የጠየቀው ጥያቄ ኢየሱስ ክርስቶስ ከዚሁ ወንጌል ላይ ዝቅ ብሎ ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም። እነሆ ሙሴ እባብን በምድረ በዳ እንደሰቀለ የሰው ልጅም በቀራንዮ አደባባይ ላይ ይሰቀል ዘንድ ይገባዋል። ተሰቅሎ ሙቶ ተነስቶ ይህን ዓለም ለማዳን እንደመጣ እንዳስረዳው ይህ መጽሐፍ ቅዱስ ይነግረናል። እና ይህ ቅዱስ ሰው ከአይሁዳውያን ተለይቶ ስልጣኑን ትቶ እውቀት አለኝ ብሎ ሳይኮራ ሀብት አለኝ ብሎ ሳይኮራ ኢየሱስን ፈልጎ መጣ። ዛሬም እኛ ኢየሱስን ፈልገን በሌሊት ብንገሰግስ ኒቆዲሞስ ያገኘውን ክብር እኛም እናገኛለን። እንድናገኝ አምላካችን ይፍቀድልን። ኒቆዲሞስ ምንድነው? ሁለቱን ጥያቄዎች ጠይቆ መልስ አግኝቷል። ስለ ምስጢረ ስላሴና ስለ ድነት መልስ አግኝቷል። ከዛ በኋላ የመጨረሻው ኒቆዲሞስ የከበረው በምንድን ነው ስንል ኒቆዲሞስ የዮሐንስ ወንጌል ምዕራፍ 19 ቁጥር ኒቆዲሞስ ቁጥር 10 ምዕራፍ 19 ቁጥር 27 ላይ ከዮሴፍ ከአርማትያስ ዮሴፍ ጋር ሆኖ ጲላጦስን እንደለመነው ኢየሱስን በበፍታ በሚያምር ልብስ ከፍነው ወደ አዲስ መቃብር እንደሚያወርዱት ዮሐንስ ወንጌል ምዕራፍ 19 ላይ ተቆጥሮ ተጽፎ እናገኘዋለን። ስለዚህ ይህ ሰው በሌሊት የመጣው በሌሊት መጥቶ ከተማረ ከተረዳ በኋላ እስከ መጨረሻው ድረስ ከኢየሱስ ጋር አብሮ ነው የተጓዘ። እስከ መጨረሻው ጸንቶ ጌታ በተሰቀለ ጊዜ አብረው የነበሩት ሁሉም ሐዋርያት ሲበተኑ፣ ሁሉም ሲሸሹ፣ እሱ ግን እስከ መጨረሻው ከመስቀሉ ስር ተገኝቶ የጌታን ስጋ በበፍታ ከፍኖ ወደ አዲስ መቃብር ያወረደ ሰው ነው። እኛም እስከ መጨረሻው ድረስ ከመስቀሉ ስር እንዳንጠፋ በመስቀሉ ስር ተገንተን በሌሊት መጥተን የተጣላን ታርቀን፣ ሌሊት ማለት ክፉ ስራ ነው። ሌሊት ማለት በደል ነው። ሌሊት ማለት ትዕቢት ነው። እነዚህን የመሰሉ ነገሮችን ሁሉ አስወግደን ወደ ጌታችን ቀርበን የተጣላን ታርቀን የንስሐ ያልገባን ንስሐ ገብተን ለስጋው ደግሞ እንድንዘጋጅ አምላካችን ይፍቀድልን። ጲላጦስና ዮሴፍ የኢየሱስ ስጋ ለመኑ ነው የሚለው። እንግዲህ እነሱ ታድለው በወቅቱ በጊዜው የኢየሱስ ክርስቶስን ስጋ ዳሰው ዳብሰው ገንዘው ወደ አዲስ መቃብር አውርደዋል። እንግዲህ እኛም ይህን ያህል የምንደክመው የምንወጣው የምንወርደው ስጋውን በልተን ደሙን ጠጥተን ዋጋ ለማግኘት ነውና ሁላችንንም ለንስሐ ሕይወት ተዘጋጅተን ከፊታችን ያለውን ሰሙነ ሕማማቱን ሰግደን ፈጣሪያችን ለምነን ከትንሣኤው ደርሰን እንደ ዮሴፍና እንደ ኒቆዲሞስ የክብሩ የትንሣኤው በረከት እንዲደርሰን አምላካችን ፈቃዱ ይሁን። ኢየሱስም በሌሊት ወደ ኢየሱስ ኒቆዲሞስም ወይም እሱም በሌሊት ወደ ኢየሱስ መጣ ነው የሚለውና ሁላችንም በሌሊት ወደ ክርስቶስ እንድንገሰግስ ወደ እሱ መጠን የተጣላነውን ይቅር ብለን የበደልነውን ክሰን ለስጋው ደግሞ በቅተን በእሱ ፊት በቀኙ እንዲያቆመን ፈቃዱ ይሁን። ያስተማረን የመከረን የገሰጸን አምላክ ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል።
አሜን።